ዓመት በፊት ማለት ነው። እውነት ለመናገር ሙቤ ነበረ ሚዲያው ላይ ከዛሬ 4 ዓመት በፊት guys፣ እንዴት ነው ኤፍሬም ነበረ እዚህ ግድግዳ ጋር። ኧረ በእናታችሁ ተው ተው፣ ግን ተው። የሸገሯ የሸገሯ ቀበጥ፣ ለምን የሸገሯ ቀበጥ ብለሽ እናንተ እኮ በቃ የሆነ ፎቶ ላይ የሆነ ነገር color ኡን ቀየር ማድረግ እኮ ነው። በቃ ሌላ ምንም አዲስ ነገር የለውም ማለት ነው። እና የሸገሯ ቀበጥ ብዬሻለሁ ሩታዬ፣ የኔ ውድ የኔ ጣፋጭ ትጣፍጣለች እኮ ወይኔ የሸገሯ ቀበጥ። ይሄ ሁሉ መሟሟት፣ ይሄ ሁሉ እምባር ተገደላ የምትሉት ሩታን የአዲስ አበባ ልጅ ለማስደረግ ነው። ሩታ አይደለም ስሟ የተባለውን ሩት ብሎ መጣ ማለት ነው። ማን? ዳኒ ማለት ነው። እኔ ከሁሉ ከሁሉ የገረመኝ ዳኒ አሁን እየሰራ ያለው ነገር እውነቴን ነው የምልህ፣ እውነት ከአንተ ከመጀመሪያ ጀምሮ የሚያዩ ሰዎች ዳኒ ሮያል አብዶ ነው ነው የምትባለው። እና by the way ምንም match አላረጋችሁ ምንም። አብሬ ሲያወራ እያለ ያወራል፣ ሩታ እያለች በቀጭን ድምጧ። ጽጌ ሮያል ደግሞ አይታችኋታል። ዳኒም እንዴት እንደሚያወራ አይታችኋታል። እንዴ በምናችሁ ነው የሸገር ልጅ ብትሆኑት? እውነቴን ነው የምላችሁ match አታረጉም፣ በፍጹም match አታረጉም። እንደገና ደግሞ ይኸውላችሁ ሙቤ ግድግዳው ጋር፣ ኤፍሬም ግድግዳው ጋር፣ ራሷ ግድግዳው ጋር ይሄን ፎቶ color ኡን ነው ቀየር ያደረጉት። ይሁት የውሃውን ቱቦ እዩት፣ ጠጋ አርጋችሁ። በጣም እኮ ነው የሚገርመው guys፣ በጣም ይገርማል። ምን አለ የሆነ እንኳን እንሰት ውስጥ ምናምን እንኳን ሆነሽ ፎቶ ተነስተሽ ብትሰጪው እናምናለን። ምናልባት ዳኒ ሮያል ቡታጀራ ልጅ ነው እንዳይባል ይሆናል እንጂ የምሬን ነው የምልሽ ሩታ። ለማንኛውም ተበልታችኋል፣ የምር ተበልታችኋል እና በጣም አስቃችሁኛል። ለማንኛውም እውነት በጣም ስቅ ያለኝ በጣም ገርማችሁኛል፣ እጅግ በጣም ማለት ነው። ይሄ ሁሉ ድካም፣ ይሄ ሁሉ ውጣ ውረድ ሩታ የአዲስ አበባ ልጅ ናት ለማስባል እንዴ! የወለዱ እናትና አባቶች ቡታጀራ ቁጭ ብለው እዚሁ ነው የወለድናት፣ እትብቷ እዚሁ ጋር ነው የተቀበረው ብለው አሳይተዋል። Already ባይሆን እትብቷን ለማስመለስ ብር ብናዋጣ ምን ይመስላችኋል? እትብት አስመላሽ ኮሚቴ guys እና እትብቷን ወደ አዲስ አበባ አስመጥተን አዲስ አበባ ላይ እናስቀብርና እቺ ልጅ በቃ እትብቷ የተቀበረው ሸገር ነው እና የሸገር ልጅ ናት እናስብላት። ከዛ ሁላችሁም አድናቂዎቿ ይሄ አበባ flower ትይዙና የአበባ ጉንጉን እትብቷ ላይ ታረጋላችሁ። ከዛ በኋላ ምን ሆነ? ሩታ የቡታጅራ ልጅ ሳትሆን የሸገር ልጅ። By the way ብዙ ነገር እያስተካከሉ ነው። መጀመሪያ ሽዋሹ ከመጡበት ነገር ላይ አሁን መውጣት ስላቃታቸው ለማስተካከል እየሄዱ ነው። ለምሳሌ ሩት እንዳልነበረ ስሟ ሲናገሩ ነበር። እሱንም ከፈለጋችሁ ማምጣት ይቻላል። አሁን ደግሞ ዳኒ ሮያል ሩት እያለ ነው እያወራ የነበረው ማለት ነው። እና ጽጌ ደግሞ live ላይ፣ ቲክቶክ live ላይ አምልጧት ዛሬ እየሰራ የነበረው ቪዲዮ ምናምን ብላ የሆነ ብቻ mood ይዛለች። ጽጌዬ mood ይዛለች። Because ጽጌ አራዳ ልጅ ናታ። እንደዚህ እንደነሱ ድርቅ ያለ ውሸት ዋሽተው መስራት አይችሉም። Because ልጆቹ የሸገር ልጆች ናቸው። አንደኛ፣ ሁለተኛ በጣም ጭንቀት ምናምን የማይፈልጉ ረሃ ሆነው እንዲህ የሆነ በቃ ረሃ free ሆነው የሚሰሩ ልጆች ናቸው። እና ጽጌም አምልጧት የሆነ ነገር ቱስቱስ ብላልናለች እና እናመሰግናለን። የሩታ እትብት አስመላሽ ኮሚቴ እናዋቅራለን፣ እናዋቅር። የሩታ እትብት ይመለስ፣ ወደ አዲስ አበባ ይመለስ፣ ከቡታጅራ ወደ አዲስ አበባ ይግባ፣ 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 ይግባ። የሩታ እትብት ይቀበር አዲስ አበባ ላይ፣ አዲስ አበባ ላይ። ሩታ ከዚህ በኋላ የልደት ካርዷ ከአዲስ አበባ ምን ሆስፒታል ይሁን guys? ጋንዲ ሆስፒታል ይውጣላት፣ ይውጣላት። የቡታጅራ ልጅ አይደለችም፣ አይደለችም የሚለውን ሰላማዊ ሰልፍ ለመሰለፍ ሁላችንም ያላችሁን ይዛችሁ መውጣት ትችላላችሁ። ከቤታችሁ ሻርፕ ያላችሁ ሻርፕ፣ ጥላ ያላችሁ ጥላ፣ ብርድ ልብስ ያለው ብርድ ልብስ፣ ጋቢ ያለው ጋቢ ለብሶ እንዲወጣ እንግዲህ መጪው ቅዳሜ ሰልፍ እናደርጋለን እና እንዳትቀሩ እላለሁኝ። ሩታ 100,000 ስትገባ ገንዘብ እየሰበሰባችሁ እንደሆነ ሰምተናል። አንዳንድ ሰዎች እባካችሁ ተው፣ የመዳም ቅመሞችን አትበዝብዟቸው። ኬክ ልናደርግ ብላችሁ ከአንዳንድ የመዳም ቅመሞች ብር እየሰበሰባችሁ እንደሆነ መረጃ ደርሶናል። By the way ይሄ ብር የሚሰበሰበው ነገር guys እኔ እርግጠኛ ነኝ እና አብርሽ ምናምን ፈልገው አውቀው ምናምን አይመስለኝም። ይሄ የአንዳንድ በላተኛ በእነሱ ስም መበልጸግ የሚፈልጉ ሰዎች ስትራቴጂ እና systematic ነው ብዬ ነው ማስበው። ምክንያቱም እኔና አብርሽን ገንዘብ በእነሱ ስም እንደሚሰበሰብ አያውቁም ብዬ ነው ማስበው። ይህንን እዋጋለሁ። እኔ by the way ለሀቅ የቆምኩ ሰው ነኝ እና ይህንን እቃወማለሁ። እንዲሁም አብርሽ ጥቁር profile አድርጓል ሁሉም account ኡ ላይ። እውነት ወንድሜ እግዜር ያጽናክ፣ እግዜር ያጽናክ። ከሩታ ብትሄድ ሌላ ሴት ትመጣ። በቃ አንተ ጽጌን ሮያል እቅፍ አርገህ ደገፍ አርገህ ምናልባት በባህሪ ምናምን ከተግባባችሁ ማለት ነው። ምክንያቱም ጽጌ ሮያል ታውቃላችሁ እንግዲህ ቡጥጥ ባጣቅ ያለች ልጅ ናት ማለት በርቀቅ ቦርቀቅ ያለች ልጅ ናት። በርቀቅ ቦርቀቅ። ስለዚህ እና እስኪ match ካረጋችሁ ሞክሩ እላለሁኝ ማለት ነው። ይሄ ገንዘብ የምሰበስቡ ሰዎች እንዲሁም ደግሞ በሩታ 100,000 ከገባች ብላችሁ ገና ከአሁኑ ብር እየሰበሰባችሁ ያላችሁ እባካችሁ ቤተሰቦቻችሁን ጎብኙ፣ ለቤተሰቦቻችሁ አስቡ። እንደው እውነት የበይ ተመልካች ያርጋችሁ ብሎ ፈጣሪ ፈጥሯችሁ ይሁን አላቅም። እና እኔ ገንዘቡ እንዴት እንደምታመጡት ባላቅም ከተመቻችሁ መብታችሁ ነው። እኔ በገንዘባችሁ አላዝም። ግን ስሰማ ሳይ፣ በአይኔ ሳይ፣ ገንዘብ ሲዋጣ ሳይ፣ የሆነን መረጃ ሲመጣ ሲሰጠን እውነቴን ነው የምላችሁ እነዚህ ልጆች ግን ጤነኞች ናቸው እላለሁኝ። እና ሁላችሁ መርፌ ያስፈልጋችኋል። ከጀርባ ቂጣችሁ ጠቅጠቅ ማስደረግ ማለት ነው። መርፌ ነው ያልኩት ደግሞ ጠቅጠቅ ስል ወደ ሌላ እንዳታዞሩብኝ። ለማንኛውም በአንደኛ ደረጃ ሩታ ተደግፋ የቆመችበትን ግድግዳ አያችሁት። ሁለተኛ ደረጃ ሙቤ ከሆነች ሴት ጋር እያወራ ግድግዳውን አያችሁት። ሶስተኛ ደረጃ ምናክል ማለት በቃ በዚህ ደረጃ እኛን ለመሸወድ ስትመጡ ይውላችሁ የተማረ ኃይል አለ ያያችኋል የምለው ለዚህ ነው። የተማረ ኃይል አለ ያያችኋል። እንደ እውነት መፈለግ ሰልችቶን እንጂ እጅግ በጣም ብዙ ነገር እናመጣ ነበር። Even ይሄን ሱሪ እንኳን የሰራችበትን ቪዲዮ በቅርብ ጊዜ እናመጣው ነበር። ግን ምን ዋጋ አለው? ጊዜ የለንማ፣ time የለንማ እንጂ time ማ ቢኖረንማ አባቴ ቁጭ ብለን ላፕቶፓችን ላይ፣ የደሃ ላፕቶፕ አለችን፣ እሳ ላይ ጠቅጠቅጠቅ አድርገን ትክትክትክትክ አድርገን እናወጣችሁ ነበር። ግን ምን ዋጋ አለው? እና ለማንኛውም እስኪ አንዳንድ ጊዜ የሆነ እውነታውን ለማቅረብ ስትሉ ውሸቱን ሸፈን የሚያደርግ ነገር ይዛችሁ ብትመጡ መልካም ነው እላለሁ። ዳኒ ሮያል በጣም ብዙ ሰዎች እንደ እየሰገጥክ ነው ዩቱብ ላይ ተንሃል እያሉት ነበር። ቲክቶክ ላይም ምን ነው ዳኒ ከአቋምክ ወርደሃል ሰገጥክብን ብለው ቲክቶክ ላይ ሲሳለቁበት ነበር። ጽጌ ሮያልም አምልጧት እንግዲህ ዛሬ የሰራሁት ቪዲዮ ብላ ከት ብላ በሳቅ ነው የሞተችው እላችኋለሁ። ውዶች አከብራችኋለሁ፣ እወዳችኋለሁ። Like፣ share፣ subscribe። ለምንድን ነው ግን subscribe የማታደርጉኝ guys? Subscribe አድርጉኝ። በቅርቡ በራሴ ስራ እመጣለሁ። By the way የሆነ ነገር እያስተካከልኩ ነው። ጠብቁኝ፣ እመጣለሁኝ። ቆንጆ ቆንጆ ስራዎችን ነው የምሰራላችሁ የእናንተን life የሚቀይር ማለት ነው። የኔንም የእናንተንም life። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe አድርጉኝ። Bye።